በዘንድሮ የ2017 ክረምት ብቻ 19 ሺህ የሚጠጉ ፕሮጀክቶችን አጠናቆ በማስመረቅ ወደ ስራ እያስገባ የሚገኘው የአዲስ አበባ ከተማ አስተዳደር በከተማዋ በተለያዩ አካባቢዎች የተገነቡ የገበያ ማዕከላት፣ የተሽከርካሪ ማቆሚያዎችና የታክሲና አውቶቡስ ተርሚናሎችን በማስመረቅ ለአገልግሎት ክፍት አድርጓል። ከሜክሲኮ እስከ ለገሃር ባለው አካባቢ ብቻ 13 የመኪና ማቆሚያዎችና 10 የታክሲና የአውቶቡስ ተርሚናሎች መገንባታቸውን ፕሮጀክቶቹን የመረቁት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናግረዋል።
ከሜክሲኮ እስከ ለገሃር ብቻ 13 parking ኦች ናቸው ወደ ስራ የገቡት። ወደ 2145 ተሽከርካሪዎችን በአንድ ጊዜ ማቆም ይችላሉ። ተርሚናሎች ደግሞ ወደ 10 ይሆናሉ። 10 የሚሆኑ ተርሚናሎች ወደ 1624 ታክሲና አውቶቡሶችን በአንድ ጊዜ ማቆም የሚችሉ ናቸው። በሌላ በኩል እነኚሁ አካባቢዎች እንደዚህ እንደምታዩት የሚያማምሩ ሱቆች፣ ሬስቶራንቶች፣ amphitheaters እንዲሁም ለኤግዚቢሽን እና ለተለያዩ ሁነቶች የሚሆኑ ፕላዛዎች ተዘጋጅተውላቸዋል።
በባሻ ወልዴ ችሎት አካባቢ የተገነባው ስኬት የገበያ ማዕከልና የመኪና ማቆሚያ በአካባቢው ላይ የተገነቡ መሰረተ ልማቶችን የሚያስተሳስርና በአካባቢው ያለውን የትራፊክ እንቅስቃሴ የሚያሳልጥ ብሎም ኢኮኖሚውን የሚያነቃቃ መሆኑንም ነው ከንቲባ አዳነች የገለጹት።
እዚህ ጋር ይህንን ስናቅድ ፊት ለፊት ላይ እንደምታዩት የፒያሳ ፓርክ እጅግ ውብ ሆኖ መጥቷል። እዚህ ከፊት ለፊት ወንድማማችም ላይ የሚመጣው እንግዳ ቀላል አይደለም። አጠገቡ ደግሞ ጠቅላይ ፍርድ ቤት ይገባል። በርካታ ባለጉዳዮችን ነው ይዞ የሚመጣው ይሄ አካባቢ። አስቀድመን የተዘጋጀ ነው ማለት ነው። መኪና ማቆምም አገልግሎቶችን ማግኘት እዚህ አካባቢ የካፍቴሪያ አገልግሎት፣ የሬስቶራንት አገልግሎት፣ የሱቅ አገልግሎት፣ የመኪና ማቆሚያው ደግሞ እጅግ ዘመናዊ እንዲሆን ሙሉ ቴክኖሎጂ የተገጠመለት ነው። የአካባቢውን ኢኮኖሚ በማነቃቃት በኩል የራሱን የሆነ ድርሻ ይጫወታል።
መሰረተ ልማቶቹ የተገነቡባቸው አካባቢዎች ከዚህም በፊት የአፍሪካ ሕብረትን ጨምሮ ታላላቅ ሁነቶች ሲካሄዱ በተለያዩ ቁሳቁሶች የሚሸፈኑ የነበሩ፣ የቆሸሹና የተጎሳቆሉ እንዲሁም በአካባቢያቸው ከፍተኛ የትራፊክ መጨናነቅ የነበረባቸው እንደነበሩ ያስታወሱት ከንቲባዋ አካባቢዎቹን በማጽዳት የትራፊክ ፍሰቱን የሚያቀላጥፉና የስራ ዕድል የሚፈጥሩ ብሎም ተጨማሪ ኢኮኖሚያዊ ፋይዳ ያላቸው ፕሮጀክቶች መገንባታቸውን ተናግረዋል።
ትላንትና ምንም የተለየ አገልግሎት የማይሰጥበት፣ ትንንሽ ነገሮች ተጀምረው ተገንብተው የማይጠናቀቁበት፣ ረጅም ዓመት ያስቆጠሩ የግንባታ ጅምሮች የነበሩበት እንዲሁም ቆሽሸው ጠረናቸው የማያስጠጋ፣ ዛሬ ግን እንደዚህ ጽድት ብለው እዚሁ ዋሉ ዋሉ የሚያሰኝ ውበትን ተጎናጽፈው ጠረናቸው ተቀይሮ ለስራ ሰፊ በራቸውን ከፍተው ለከተማችን ነዋሪዎች አዳዲስ ብስራትን ይዘው መጥተዋል።
አዲስ አበባን የኢትዮጵያ ማንሰራራት ምልክትና የኢትዮጵያ ማሳያ ተምሳሌት ለማድረግ በሚሰራው ስራ ታላላቅ ደረጃቸውን የጠበቁ ፕሮጀክቶችን ፍጥነትና ፈጠራ በታከለበት አኳኋን በመተግበር በሀገራችን 70 የሚደርሱ ከተሞች ተመሳሳይ ልማት እንዲጀምሩ ፈርቀዳጅ ከተማ መሆኗንም ከንቲባ አዳነች ተናግረዋል።
በየዓመቱ እየጨመረ ፍጥነታችን በብዙ እጥፍ እየቀጠለ ጥራታችን ስታንዳርድን የማስጠበቅ ስራ እየዳበረ ለከተማችን ነዋሪዎች ምቹ፣ ለጎብኚዎች ሳቢ፣ ኢኮኖሚን የሚያነቃቃ፣ ገበያችንን የሚጨምር፣ ክብራችንን የሚመጥን የምንኮራባት ከተማችን እየሆነችልን ነው። ኢትዮጵያ በአዲስ አበባ ትታያለች። አዲስ አበባ የሀገራችን ማሳያ ተምሳሌት ናት።
በአፍሪካ ሕብረት አካባቢ የተገነባው በአይነቱ ለየት ያለ የገበያ ማዕከልና የተሽከርካሪ ማቆሚያን ጨምሮ ሁሉም ፕሮጀክቶች ዘርፈ ብዙ ጠቀሜታ ያላቸው መሆናቸውን የዲዛይንና ግንባታ ስራዎች ቢሮ ኃላፊ ኢንጂነር ሀያልነሽ ሀብተ ማርያም ይናገራሉ።
28,500 ካሬ ሜትር የሚሸፍነው ይህ የ AU parking ና ፕላዛ ፕሮጀክቶችም ከምድር በታች ሁለትና የምድር ወለል ያለው ሲሆን በውስጡም 225 ተሽከርካሪዎችን በአንድ ጊዜ ማቆም የሚችል የሕዝብ መዝናኛና ማረፊያ ስፍራ እንዲሁም በባሻ ወልዴ፣ በሜክሲኮና በዚህ በ AU ከ300 በላይ ሱቆችን፣ 50 መጋዘኖች፣ ካፍቴሪያ፣ ዘመናዊ ሊፍቶች እንዲሁም ከ80 በላይ መጸዳጃ ቤቶች የተሟላለት ሲሆን ከዚህ በተጨማሪም የአካል ጉዳት ላለባቸው ወገኖች አገልግሎት የሚሰጡ መጸዳጃ ቤቶችንም በውስጡ እንዲይዝ ተደርጎ የተሰራ በጥራት የተከናወነ ፕሮጀክት ነው። ይህ ብቻም ሳይሆን በዚህ ስፍራ አገልግሎትና እረፍት ፈልጎ የሚመጣውን ህብረተሰብ ደህንነት በአስተማማኝ ሁኔታ ለመጠበቅ የሚያስችሉ የደህንነት ካሜራ፣ የእሳት አደጋ መከላከያ ስርዓት እንዲሁም 24 ሰዓት በተጠንቀቅ የሚጠባበቅ standby generator እና ሌሎች የ electro mechanical facilities የተሟሉለት ሆኖ ይገኛል።
በከተማዋ ፕሮጀክቶች በፍጥነት ስኬታማ ሆነው እንዲጠናቀቁ የከተማዋ ነዋሪ፣ አመራሩና ባለሀብቱ በመቀናጀት ከፍተኛ አስተዋጽኦ እያበረከቱ በመሆናቸው ምስጋና ያቀረቡት ከንቲባ አዳነች በተመረቁት ፕሮጀክቶች ግንባታ አስተዋጽኦ ለነበራቸው አካላትም እውቅና ሰጥተዋል።